ዲያቆን ድንግል ያልሆነች ሴት ማግባት ይችላልን? በወንድማችን አቤል ተፈራ። ሰላም ለእናንተ ይሁን ውድ የቻናል ቤተሰቦች፣ እንደምን ቆያችሁ? እነሆ ዛሬ ያስተምራል ብዬ ካልኩት ወደ እናንተ ላካፍላችሁ ወደድኩ ነው። እስከ ፍጻሜ አብራችሁን ቆዩ። ቪዲዮን ከወደዳችሁት like፣ subscribe፣ share እያደረጋችሁ እንድታበረታቱኝ ጠይቃለሁ። ዲያቆን ድንግል ያልሆነች ሴት ማግባት ይችላልን? በወንድማችን አቤል ተፈራ። የዲያቆን ጋብቻ በተመለከተ የእኔ ድንግልና ላንቺ ይበቃል የሚል ሀሳብ ያላቸው ሰዎች አሉ። ይህ ንግግራቸው እንደ ቤተ ክርስቲያን አስተምሮ እንዴት ይታያል ካልን፣ ዲያቆን ድንግልና የሌላት ሴት ማግባት ይችላልን? ድንግልና የሌላት ሴት ቢያገባስ በክህነቱ መቀበል ይችላልን? ካህን የሚለው ቃል አገልጋይ የሚል ትርጉም አለው። እንደ ቤተ ክርስቲያናችን አስተምሮ የክህነት ደረጃም በሶስት ይከፈላል። ከእነዚህ የክህነት ደረጃዎች መካከል አንደኛው ድቁና መሆኑን በክህነት ዙሪያ የተጻፈ የቤተ ክርስቲያን መጽሐፍቶችን በማንበብ የምንረዳው ጉዳይ ነው። ዲያቆን የሚለው ቃል ዲያኮስ ከሚለው የግዕዝ ቃል የተገኘ ሲሆን ትርጉሙም ረዳት አገልጋይ ማለት ነው። ዲያቆን ከእርሱ በላይ ላሉት የክህነት ደረጃዎች ላይ ላሉ አባቶች የሚረዳ፣ የሚላክ፣ በቤተ መቅደስ የሚያገለግል፣ የክርስቶስን ደም ለምዕመናን የሚያቀርብ መንፈሳዊ አገልጋይ ነው። ዲያቆንነት ወደ ሌሎች መንፈሳዊ የክህነት ደረጃዎች ለመግባት በር እንደመሆኑ መጠን ለዲያቆን የሚነገረው ስርዓት ሁሉ ወደ ሌሎች የክህነት ደረጃዎች መውጫ መሰላል መሆኑን ማወቅ ይገባናል። ዲያቆን ሳይሆኑ ቅስና፣ ቁምስና ከዚያም በላይ ያሉ መንፈሳዊ የአገልግሎት ደረጃ ላይ መድረስ አይቻልም። በመሆኑም ዲያቆን ወደሚቀጥለው መንፈሳዊ ማዕረግ ለማድረግ ወይም ሊመነኩስ ወይንም ሊያገባ ያስፈልገዋልን? ጋብቻን ከመረጠና በዚህ መንፈሳዊ ተቆጥቦ ትዳር ውስጥ ሆኖ እግዚአብሔር ማገልገል ከፈለገ ብቻውን እንደ ቤተ ክርስቲያን ስርዓት ሊመሰረት ይገባዋል። ጋብቻን በተመለከተ ለካህናት የተሰጠው ስርዓት ለምዕመናን የተሰራው ስርዓት ይለያያል። ካህን የእግዚአብሔር ቤተ መቅደስ አገልጋይ ተንስኦ ለጸሎት እያለ ለአምላኩ እግዚአብሔር የሚያነቃቃ፣ ለምዕመናን የክርስቶስን ስጋና ደም የሚያቀብል ነውና ከምዕመናን የተለየ ስርዓት ቢሰራለት ብዙም አይገርምም። አገልግሎቱ ከክብርነቱ አንጻር ለምዕመናን የተፈቀደ ለእርሱ ይከለከላል። ለምሳሌ ምዕመናንን በሞት ምክንያት ወይም በዝሙት ሚስቶቻቸውን ወይንም ባሎቻቸውን ያጡ ሌላ ሁለተኛ ማግባት ተፈቅዶላቸዋል። ይህም ፍትሐ ነገሥት ሲናገር እንዲህ ይላል። ለወንዶች ግን ተክሊል የማይደረስበት ሁለተኛ ጋብቻ ይገባቸዋል፣ ይፈጸምላቸዋል። አንቀጽ 224 ህዝባር 901፣ አንቀጽ 24 ህዝባር 901። ለካህናት ግን ሁለተኛ ጋብቻ አልተፈቀደላቸውም። አንድ ካህን ሚስቱ ብትሞትበት ሌላ ሴት ቢያገባ ከክህነቱ እንጂ ወደ ቤተ መቅደስ አገልግሎት አይገባም። ይህን በተመለከተ ፍትሐ ነገሥት እንዲህ ይላል። ሁለተኛ የሚያገቡት ወንዶች ካህናት ቢሆኑ ከሹመታቸው ይሻሩ። አንቀጽ 24 ህዝባር 209። ስለዚህም የካህናት ጋብቻ በምዕመናን የጋብቻ ሕግ ልዩ መሆኑን መረዳት ተገቢ ይሆናል። ቤተ ክርስቲያን ከመጽሐፍ ቅዱስ የቀዳቻቸው በብሉይና ሐዲስ የተቀመጠ ስርዓት አላት። የካህናት ጋብቻንም በተመለከተ መጽሐፍ ቅዱሳዊ ስርዓትና ድንጋጌ አላት። የካህናት ጋብቻ በተመለከተ መጽሐፍ ቅዱስ እንዲህ ይላል፣ የአምላኩን ቅባት ዘይት ቅድስነት በላዩ ነውና ከመቅደስ አይውጣ፣ የአምላኩንም መቅደስ አያርክስ፣ እኔ እግዚአብሔር ነኝ። እርሱም ሚስትን በድንግልናዋ ያግባ፣ ባሏ የሞተባትን ወይም የተፈታችውን ወይም ጋለሞታይቱን አያግባ። ነገር ግን ከሕዝቡ ድንግልኒቱን ያግባ። ኦሪት ዘሌዋውያን ምዕራፍ 21 ቁጥር 12 እስከ 14። ካህን ስለ ክብር ክህነቱ ሲባል ድንግሊቱን እንጂ ጋለሞታይቱን ወይም ፈት የሆነችውን እንዲያገባ በሕግ ተከልክሏል። ስለዚህም ዲያቆን ካህን እንደመሆኑ መጠን ከኦርቶዶክሳውያን አንስት መካከል አንዷን መርጦ ማግባት የእግዚአብሔር ቃልና ስርዓት ሊያከብር ይገባዋል። ይህንን ቃል አክብሮ በሕይወታቸው ሊፈጽም ሲገባ አንዳንድ ዲያቆናት ግን የእኔ ድንግልና ላንቺ ይሆናል በማለት ከዚህ የቤተ ክርስቲያን ስርዓት ፈቀቅ ለማለት የግል ፍልስፍናቸውን በማወቅ ይሁን ባለማወቅ ሲያራምዱ ይሰማሉ። በእውነት ይህን ስንፍና ነው። የስጋ ሀሳብን ለመፈጸም ይህንን ያህል መድከም የቤተ ክርስቲያንን ስርዓት አስመስሎ መናገር ስንፍና ነው። እነዚህ ሰዎች ያነሱት ሀሳብ የግል ፍልስፍናቸው ቢሆንም በዚህ ሀሳቦች የሚሳብ ይኖራል። ላነሱት ሀሳብ እንደ የቤተ ክርስቲያን የድንግልና አስተምሮ መሰረት በማድረግ ምላሽ ሊሰጣቸው ይገባል። ድንግልና የግል ሩጫ ነው። ቤተ ክርስቲያን ይህ የንጽህና ሩጫ እስከ ጋብቻ ድረስ የጠበቀ ልጇን ተክሊል ሸልማ ታከብረዋለች እንጂ የአንተ ድንግልና ለምታገባት ሚስትህም ይበቃል የሚል አስተምሮ የላትም። የአንዱ ድንግልና ለሌላው ይሆን የሚል መጽሐፍ ቅዱስ ምስክርም የለም። ይልቁንም ድንግልና የግል እንጂ የሌላ የምንናገረውም አለመሆኑን ፍትሐ ነገሥት እንዲህ ሲል